ለመንግስት ሰራተኞች ከጥቂት ጊዜ በፊት የደሞዝ ማስተካከያ ከተደረገ በኋላ በአዲስ አበባ የሚገኙ ነጋዴዎች ዘይት፣ ስኳርና ፍራፍሬ በመሳሰሉ መሰረታዊ ሸቀጦች ላይ የዋጋ ጭማሪ ማድረጋቸው ተሰምቷል። ይህን ተከትሎ የአዲስ አበባ ከተማ አስተዳደር ፍትሐዊ የሸቀጦች ስርጭት እንዲኖር ለማድረግ ተጠቃሚዎች ሸቀጦቹን የሚገዙበትን ኩፖን አዘጋጅቷል። ኩፖኑ ተጠቃሚዎች የኢትዮጵያ ሸማቾች ማህበር ወደ ከፈቷቸው ሱቆች በመሄድ ሸቀጦቹን እንዲገዙ ያስችላቸዋል። በአዲስ አበባ ከተማ መስተዳደር ንግድ ቢሮ የንግድ ግብይት ማስፋፊያ ዋና የስራ ሂደት መሪ አቶ ሰለሞን በቀለ እነዚህ ያልተገባ ጥቅም ፈላጊ ነጋዴዎች የመንግስት ሰራተኞች የደሞዝ ማስተካከያን ተገን በማድረግ ያደረጉት የዋጋ ጭማሪ ምክንያት ስለሌለው እንደሚያስቀጣ ተነግሯቸው ወደ ነበረበት እንዲመለስ ተደርጓል ብለዋል። ኩፖኑን ለማህበረሰቡ በሚቀጥሉት 2 ሳምንት ውስጥ ይደርሳቸዋል የሚሉት አቶ ሰለሞን ሸማቾች መሰረታዊ ሸቀጦችን መሸመት ከፈለጉ ኩፖኑን በቀላሉ እንደሚያገኙም ተናግረዋል። ለመንግስት ሰራተኞች የደሞዝ ጭማሪው ብዙም ለውጥ እንዳላመጣ መስማት ችያለው ያሉት የአዲስ አበባ ነዋሪ ከአዲስ አበባ ለግል ስራ ወደ ሐዋሳ መሄዳቸውን የተናገሩት ግን ስማቸው እንዳይገለጽ የፈለጉ ግለሰብ የኑሮ ውድነቱን ይሁን የሸቀጦች ዋጋ ላይ ዋጋ መጨመር ከአዲስ አበባ ይልቅ ክልል ላይ ይብሳል ብለዋል። ነጋዴዎች ያደረጉትን የዋጋ ጭማሪና የአዲስ አበባ ከተማ አስተዳደር ይህን ችግር ለመቀነስ ያስተዋወቀውን የኩፖን ስርዓት እንዴት ትመለከቱታላችሁ ተብለው የፌስቡክ ድረገጽ ተከታታዮችን አስተያየት ተጠይቆ ነበር። አስተያየታቸውን ካጋሩት መካከል ኩፖኑ የሚያገለግለው በሱቆች ሸቀጥ ሲኖር እንደሆነ፣ ችግሩ የሚፈታው አቅርቦትንና ፍላጎትን ያጣጣመ የሸቀጥ ክምችት ሲኖር እንጂ የማያገለግል ወረቀት በማደል አይደለም ብለዋል። አይደለም ኩፖን ብር ቢታተም ምንም ለውጥ አያመጣም ያሉት ደግሞ ሌላው አስተያየት ሰጪ ነጋዴው የእብድ ላም በሽታ ከያዘው 20 ዓመት አልፎታል። ስለዚህ የኢትዮጵያ ነጋዴ ልክ የሚያስገባውን ኩፖን ሳይሆን ሸቀጥም ይሁን ሰብል፣ ፍራፍሬ በገፍ የማምረት ባህል ሲስፋፋ ነው ሲሉ ተችተውታል። ዶቼ ቬለ እንደዘገበው።